الحمد لله رب العالمين، وصلى الله وسلم على سيدنا محمد طه الأمين وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. أما بعد، ውድና የተከበራችሁ ወንድሞቼና እህቶቼ፣ ስለ መካሪም አልአኽላቅ የጀመርነውን ደርስ ዛሬም እንቀጥላለን። የዛሬው ደርሳችን የሚሆነው ባቡ ፈድሊ መን የምሊኩ ነፍሰሁ ዒንደ አልገضብ የሚል ይሆናል። አንድ ሰው በቁጣ ጊዜ፣ በንዴት ጊዜ ራሱን መቆጣጠሩ የሚያስገኝለት የሆነው ችሮታ፣ ራስን በመቆጣጠር በንዴትና በብስጭት ጊዜ ራስን መቆጣጠር ያለውን ደረጃና ያለውን ትሩፋት ነው ኢንሻአላህ የምናየው። يقول الحافظ الطبراني رحمه الله: حدثنا أبو زرعة عبد الرحمن بن عمرو الدمشقي قال حدثنا أبو اليمان الحكم بن نافع قال أنبأنا شعيب بن أبي حمزة عن الزهري عن حميد بن عبد الرحمن عن أبي هريرة رضي الله عنه أنه قال: قال رسول الله صلى الله عليه وسلم: ليس الشديد بالسرعة. قالوا: وما الشديد يا رسول الله؟ قال: الذي يملك نفسه عند الغضب. ሰይዱና አቡ ሁረይራ ረዲየላሁ ዐንሁ እንደዘገቡት የአላህ መልእክተኛ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ለይሰ ሸዲዱ ቢሱርዓ፣ ጠንካራ ማለት እኮ ታግሎ የሚጥል አይደለም አሉ ነቢያችን ሰለላሁ ዐለይሂ ወሰለም። አሱራዓቱ አለዚ የስረዑ ናሰ ከሲራ ቢቁወቲሂ፣ በችሎታው በጣም ኃይል ስላለው በኃይሉ ሰዎችን የሚዘርር ማለት ነው። ሱራዓ ይህ ይባላል። ለይሰ ሸዲዱ ቢሱርዓ፣ ያኒ ሸዲድ ማለት ጠንካራ ማለት እኮ ብዙ ሰዎችን የሚጥል የሚዘርረው አይደለም። ኃይለኛው በኃይል ጉልበት ያለው እሱ አይደለም አሉ። ቃሉ ወመ ሸዲዱ ያ ረሱለላህ አሏቸው። አንቱ የአላህ መልእክተኛ፣ ታዲያ ማን ነው ሸዲድ ኃይለኛ ምንለው ጠንካራ ምንለው ማን ነው ያሏቸው ጊዜ ቃል አለዚ የምሊኩ ነፍሰሁ ዒንደ አልገضብ አሉ። በብስጭትና በንዴት ጊዜ ራሱን የሚቆጣጠር ሰው፣ ወንጀል እንዳይሰራ፣ ሐራም እንዳይናገር፣ ኢትላፉል ማል ዕቃ እንዳያበላሽ፣ ንብረት እንዳያጠፋ፣ ወደ ሰው ዘንድ እንዳይደርስ፣ ሰውን እንዳይጎዳ ራሱን የሚቆጣጠር ሰው ይህ ሰው ነው ሸዲድ ማለት፣ ጠንካራ ማለት ይሄ ነው አሉ። ሱብሓነላህ። ራሱን መቆጣጠር የሚችል ሰው ይህ ነው ከጠንካሮች ሁሉ ጠንካራ። አለዚያማ በንዴት ጊዜ ምላሱን ወደ ሐራም የሚሰነዝር፣ ወደ ስድብ፣ ወደ ቀዝፍ ወልዒያዙ ቢላህ፣ በዝሙት በዚና እንደሚሳደቡ ሰዎች፣ ሰውን በሐራም እንደሚተቹ ሰዎች፣ ወይ ደግሞ ወደ ምት የሚሄድ ወልዒያዙ ቢላህ፣ ሰደበኝ ብሎ ሰውን የሚማታ፣ ሰውን ኢዝዓጅ የሚያደርግ በእጁ፣ ወይ ደግሞ ኢትላፉል ማል ገንዘብን ንብረትን የሚያጠፋ፣ አንዳንዱ ሲናደድ ብርጭቆ የሚሰብር አለ፣ የሚወረውር አለ። አንዳንዱ ሲበሳጭ በጣም ውድ ነገሮችን የሚያጠፋና የሚያበላሽ አለ። አንዳንዱ ሲናደድ ወልዒያዙ ቢላህ የሰው ህይወት ወደ ማጥፋቱ ለመሄድ አለ። ወልዒያዙ ቢላህ ራሱን የሚጎዳ አለ፣ ልብሱ የሚቀዳድድ አለ፣ ወይ ራሱን ከግድግዳ ጋር የሚያጋጭ አለ፣ ወይ በንዴት ግድግዳን ወይ ደግሞ ድንጋይን በቦክስ ብሎ በቡጢ ብሎ እጁን የሚጎዳ አለ። ይሄ ሁሉ ራሱን የማይቆጣጠር ሰው ነው ማለት ነው። ለይሰ ሸዲዱ ቢሱርዓ፣ ኃይለኛ ማለት ሰውን የሚዘርር አይደለም። ብዙ ሰዎችን ጥሎ የሚያሸንፍ አይደለም። በትግል አሸናፊ አይደለም፣ እሱ አይደለም። ኢነማ ሸዲድ ብሎ ማለት ኃይለኛ ብሎ ማለት አለዚ የምሊኩ ነፍሰሁ ዒንደ አልገضብ፣ በንዴት ጊዜ በብስጭት ጊዜ ራሱን የሚቆጣጠር ሰው ነው። ሱብሓነላህ። ንዴት ከሸይጣን ነው ብዙ ጊዜ የሚመጣው። ኢላ ምን ሲሆን ለአላህ ብለን የምንቆጣው ቁጣ ሲቀር፣ ይሄ ሊላህ ብለን አጅር ፍለጋ ዲፋዕን ዐን ዲኒላህ ለአላህ ዲን ለመከላከል ብለን የምናደርገው ነው። ይሄ ምንም አይደለም፣ እንዲያውም ሰዋብ ያለው ነው። ከዚያ ውጪ ያለው ግን ለምን ተነካሁ፣ ለምን ተሰደብኩ፣ ለምን እንደዚህ ተደረግኩኝ ብሎ የሚጮህ የሚዘል፣ ለምን እንዲህ ተሰበረ፣ ለምን እንዲህ ተበላሸ ብሎ ወልዒያዙ ቢላህ ሌላም ያበላሻል። አንድ ብርጭቆ ተሰበረ ብሎ ቴሌቪዥን የሚሰብር አይጠፋም። እንዲህ በዚች ብርጭቆ ብስጭት ለምን የባሰ ነገር ታጠፋለህ? አንዳንዱ ከዚያ በላይ የሚያበላሻል። ከዚያ በላይ በገንዘብ ማይተመን ነገር የሚያበላሻል። ትንሽ ነገር ፈረሰ ተበላሸ ብሎ እንዲህ ሆነ ብሎ ወይም የሚወደው ልብስ ይኖራል፣ እሱ ተቃጠለብኝ ብሎ ሲተኩሱለት ወይ አቃጥለውት ይሆናል፣ ካውያ አቃጥሎት፣ ወይ ደግሞ የሆነ ነገር የሚወደው ልብስ ይሆናል፣ ሲታጠብ የሆነ ነገር ነክቶ ተበላሽቶ ይሆናል፣ ወይ በረኪና አበላሽቶት የመሳሰለው ቀለሙ ከለሩ ለቆ ብስጭት ብሎ ሌላ ነገር ያደርጋል፣ ሌላ ነገር ያጠፋል። አዑዙ ቢላህ። አንዳንዶች ዲናቸውን የሚያጡም አሉ። ኢማናቸውን እስልምናቸውን ይሄ በገንዘብ ማይተመነውን ኢማንን የሚያጡ ሰዎችም አሉ። ሱብሓነላህ። ረእሱ ማል ልሙስሊሚ ኢማኑሁ፣ የሙእሚን ዋና ካፒታሉ፣ ዋና ንብረቱ፣ ዋና ሀብቱ ኢስላሙ ነው፣ ኢማኑ ነው። ይህንን ውድ የሆነን ኢማን ለዱንያ ብሎ የሚያጣ አለ። ሱብሓነላህ። ለትንንሽ ነገር ብሎ የሚያጣ አለ። መኪና የተጫረብኝ ብሎ ወልዒያዙ ቢላህ ኩፍር የሚናገር ሰዎች አሉ። አዑዙ ቢላህ፣ አላህ ይጠብቀን። እንደዚህ አይነት አደጋ ላይ ራሱን ይጥላል። ንዴትን አለመዋጥ፣ ራስን በንዴት ጊዜ አለመቆጣጠር አደጋው የከበደ ነው የሚሆነው። አላህ ይጠብቀን። قال حدثنا عبدان بن أحمد قال حدثنا إبراهيم بن المستمر العروقي قال حدثنا شعيب بن بيار الصفار عن عمران القطان عن قتادة عن أنس رضي الله عنه أن النبي صلى الله عليه وسلم مر على قوم يرفعون حجرا فقال: ما هذا؟ قالوا: يا رسول الله، حجر كنا نسميه في الجاهلية حجر الأشداء. فقال: ألا أدلكم على أشدكم أملككم لنفسه عند الغضب. سبحان الله. ሰይዱና አነስ ናቸው ረዲየላሁ ዐንሁ ሐዲሱን ያስተላለፉት። አንድ ጊዜ ነቢያችን ዓለይሂ ሰላቱ ወሰላም በሰዎች በኩል አለፉ። እነዚያ ሰዎች ምን እያደረጉ ነው? የርፈዑነ ሐጀረን፣ ትልቅ ድንጋይ አለ፣ ከባድ ድንጋይ ነው። እሱን ያነሳሉ። የማንሳት ውድድር ናቸው። ረፍዑል አስቃል ማለት ነው፣ የክብደት ማንሳት እንደሚባለው ማለት ነው። እና እኔ ይህን ያክል ኪሎ አነሳለሁ እየተባለ እንደሚደረገው እነሱም ያንን ድንጋይ በተራ በተራ እያነሱ ነው። ፈቃለ ማ ሃዛ አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ምንድን ነው ይሄ አሉ። ቃሉ እነዛ ሰዎች ምን አሏቸው? ያ ረሱለላህ፣ አንቱ የአላህ መልእክተኛ ሆይ፣ ሐጀሩን ኩና ኑሰሚህ ፊል ጃሂልየቲ ሐጀረ አልአሽዳእ፣ ይሄማ በጃሂልያ ጊዜ የኃይለኞች ድንጋይ፣ ኃይለኞች እንጂ ማንም ማያነሳው ድንጋይ ብለን የሰየምነው ምንሰይመው የነበረው ድንጋይ ነው። በጃሂልያ ጊዜ ገና ይሄ ሐጀሩል አሽዳእ እንለው ነበረ፣ የኃይለኞች ድንጋይ። በቃ ልክ አሁን ሪከርድ እንደሚባለው ይሄን ያክል ኪሎ ነው፣ ከዚያ በላይ ማንም የሚያነሳ የለም፣ ሪከርዱን እዛ ድረስ ሰቅሎታል እንደሚባለው ማለት ነው። ያ አሽዳዎች እንጂ ሌላ ማንም የማያነሳው ድንጋይ ተብሎ በጃሂልያ ጊዜ የሚታወቅ ድንጋይ ነውና አሁን ከነሱ ውስጥ ማን ነው ሸዲድ የሆነው ኃይለኛ የሆነው የሚለውን ሊያዩ ነው። በተራ በተራ ያንን ለማንሳት እየሞከረ የነበረው። እዩ የአላህን መልእክተኛ ሒክማ ጥበባቸውን። ሱብሓነላህ። በየቦታው ላይ በየሙናሰባው በየአጋጣሚው ላይ የሚሰጡትን ምክር ተመልከቱ። ፈቃለ አላ አዱልኩም ዐላ አሸዲኩም፣ ከእናንተ ውስጥ ኃይለኛችሁ ከሁላችሁም ይበልጥ ኃይለኛ የሆነው ብርቱ የሆነው ጠንካራ የሆነው ማን እንደሆነ ልንገራችሁን አሏቸው። አምለኩኩም ሊነፍሲሂ ዒንደ አልገضብ። አላህ አላህ፣ በቁጣ ጊዜ ራሱን ይበልጥ የሚቋቋመው ሰው ራሱን የሚያሸንፈው ሰው እሱ ነው ከእናንተ ውስጥ ይበልጥ ኃይለኛው አሏቸው። እነሱ ዚህናቸው ሌላ ቦታ ነው የሚሄደው። ሱብሓነላህ። መጀመሪያ የኃይለኝነት መለኪያ ክብደት ማንሳት ብለው ነው የሚያስቡት፣ ትልቅ ነገር ማንሳት ጡንቻ ያለው ማለት ነው። እና ነቢዩ ዓለይሂ ሰላቱ ወሰላም ግን በዚሁ ምክር ሊሰጧቸው ፈለጉ። ያኛው የአካል ጥንካሬ ነው፣ ይሄኛው ደግሞ የልብ ጥንካሬ ነው። ከእናንተ ውስጥ አሸድ የሆነው ከእናንተ ውስጥ ይበልጥ ኃይለኛ የሆነው ብርቱና ጠንካራ የሆነው ሰው ማን ነው?
አምለኩኩም ሊነፍሲሂ ዒንደ አልገضብ፣ በቁጣ ጊዜ ነፍሱን ይበልጥ የሚቋቋመው ነው፣ ይበልጥ የሚያሸንፈው ነው። አምለክ ማለት አሸዱ፣ ከዚያ ከሌላው ይበልጥ ነፍሱ የሚቆጣጠር ማለት ነው። አንዳንዱ እኔ ነፍሴን እቋቋማለሁ ይላል። 5 ደቂቃ ነው የሚታገሰው፣ ከ5 ደቂቃ በላይ አይታገስም። በቃ ታግሼው ታግሼው በቃ እና ታዲያ ምን ላድርግ የሚል ሰው አለ። ቻልኩት ቻልኩት ይላል። ስንት ደቂቃ ነው የታገስከው ይባል 5 ደቂቃ ነው የታገሰው። አንዳንዱ ትንሽ ይጨምራል፣ ግማሽ ሰዓት ሊታገስ ይችላል እንደው ከቻለ ነው። ነገር ግን ከነሱ ይበልጥ ነፍሱን መቆጣጠር የሚችለው ሰው እሱ ነው ከሁሉም ጠንካራ ማለት ነው። ከሁሉም ይበልጥ በተሻለ መልኩ ነፍሱን የሚቆጣጠረው ሰው እሱ ነው ከሰዎች ጠንካራ የሚባለው። ይህ ሰው አኺራውን መጉዳት አይፈልግም ማለት ነው። አኺራውን ማበላሸት አይፈልግም ማለት ነው። መላኢካዎች መጥፎ ነገር እንዲጽፉበት አይፈልግም። ጥሩ ነገር እንዲጻፍለት ነው የሚፈልገው። ቁጣ ከሸይጣን ስለሆነ ወደ ሐራም ብዙ ጊዜ ይነዳል። እኛ ሁላችንም ራሳችንን እናውቃለን። በምንናደድበት ሰዓት፣ በምንቆጣበት ሰዓት ሚዛጃችን ይበላሻል። ያኔ ውስጣችን ያለው የአስተሳሰብ ሁኔታ ራሱ ይዛባል። ሁሌ የምናስበው ጥፋት፣ ያንን ሰው መበቀል፣ ያናደደንን ሰው ማናደድ፣ ከዚያ በባሰ እንደዛ ማድረግ ብቻ ነው ውስጣችን የሚመጣብን። የሆነ ሰው ካበሳጨን እንዴት አድርጌ ልበቀለው ወይ ደግሞ ቀልቡን ቅስሙን የሚሰብር አንድ ከሊማ ልወርውርበት የሚል ነገር ውስጣችን ይመጣል። ሌላው ደግሞ በጥፊ ልበለው የሚልም አለ። ወልዒያዙ ቢላህ ፊት ላይ በጥፊ መምታት ሐራም ነው፣ ወንጀል ነው። ሌላም ይቻላል ማለት አይደለም። ስለሰደቡ ብቻ መምታት አይፈቀድለትም። እግሩንም ቢሆን ሌላ ቦታም ቢሆን አይቻልም። እና ሸይጣን ያን ነገር ወደ ሐራም እንዲሄድ ይቆሰቁሰዋል። ያን ጊዜ ራሱን ከተቆጣጠረና ከተቋቋመ ይህ ሰው ጠንካራ ሰው ነው ማለት ነው። ገضቡን የሚቆጣጠር ሰው። ከንዴት ውጪ ባለንበት ሰዓትማ ዓዲ እኮ ነው፣ normal ነን አይደለም? ያኔ ምክንያቱም የሚያናድ ነገር የለምና ተሰሩፋችን ጠቢዒ ነው የሚሆነው፣ መደበኛ ሰላማዊ ጤናማ ይሆናል። ንዴት ላይ ግን ሸይጣን ስለሚመጣ ደማችንን ስለሚያፈላው ያኔ ነው ራሱን የሚቆጣጠር ሰው ጠንካራ ይሄ ነው። ከንዴት ውጪ ባለበት ሰዓት ሰው ብዙም አይለካም። ጠንካራነቱ የሚለካው ንዴት ላይ ነው ማለት ነው። የሚያበሳጭ ነገር ሲያጋጥመው ነው ጥንካሬ የሚለካው። ወደ ቀጣዩ ሐዲስ እንሄዳለን። قال حدثنا الحضرمي مطين قال حدثنا ضرار بن صرد قال حدثنا عبد الله بن وهب عن عمرو بن الحارث عن دراج أبي السمح عن عبد الرحمن بن جبير بن نفير عن ابن عمر። በአንዳንድ ኑስኻዎች ላይ ኢብኒ ዓምር የሚል አለ። ትክክለኛው ግን ኢብኒ ዑመር ነው። عن ابن عمر رضي الله عنهما أن رجلا قال يا رسول الله صلى الله عليه وسلم ما ينجيني من غضب الله؟ قال لا تغضب. الله الله። ዓብዱላህ ብኑ ዑመር ረዲየላሁ ዐንሁማ እንደዘገቡት ነቢያችን ዓለይሂ ሰላቱ ወሰላም አንድ ሰው እንዲህ አላቸው፣ ያ ረሱለላህ ማ ዩንጂኒ ሚን ገضቢላህ አላቸው። አንቱ የአላህ መልእክተኛ ከአላህ ቅጣት ምንድን ነው የሚያድነኝ አላቸው። ያኒ ከአላህ ቁጣ ከአላህ ቅጣት ማለት ነው። የሚያድነኝን ነገር ንገሩኝ አላቸው። ሁላችንም ከአላህ ቅጣት መዳን እንፈልጋለን። አላሁ ተዓላ እንዳይቀጣን ነጃ መውጣት እንፈልጋለን። የአላህ ቁጣ እንዳይደርስብን፣ ቁጣ ሲባል ቅጣት ማለት ነው፣ እንደ ሰው ማለት አይደለም። እና ይሄ እንዳይደርስብኝ ምን ላድርግ ብሎ አላቸው። ነቢዩ ዓለይሂ ሰላቱ ወሰላም ምን ብለው መለሱለት የሚለውን ከአፍታ ቆይታ በኋላ ኢንሻአላህ ተመልሰን እናየዋለን። አብራችን ቆዩ። الحمد لله وصلى الله وسلم على رسول الله وعلى آله وصحبه ومن والاه። ዓብዱላህ ኢብኑ ዑመር ረዲየላሁ ዐንሁማ ያስተላለፉትን ሐዲስ ጀምረን ነበር። አንድ ሰው ለነቢያችን ዓለይሂ ሰላቱ ወሰላም አንቱ የአላህ መልእክተኛ ሆይ ከአላህ ቅጣት የሚያድነኝ ነገር ምንድን ነው እስኪ ንገሩኝ ብሏቸው ነበር። የእኛ ነቢይ ዓለይሂ ሰላቱ ወሰላም ምን ብለው መለሱለት?
ላ ተግضብ አሉት፣ ቁጣን ተው አሉት፣ አትናደድ። ዝም ብሎ በማይሆን ነገር በሚረባውም በማይረባውም ዝም ብሎ መናደድ የሚባለውን ነገር ተው አሉት ነቢያችን ዓለይሂ ሰላቱ ወሰላም። ይህንን ከተውክ የሸርን በር ዘግተሃል ማለት ነው። ያኔ ምን ትሆናለህ? ከአላሁ ተዓላ ቅጣት ትድናለህ። ከአላህ ቅጣት የሚያድንህ ነገር አለመናደድህ ነው። ከአላህ ቁጣ ወይም ቅጣት ምን ያድነኛል ሲላቸው አትቆጣ አሉት። አንዳንዶች በረባው ባረባው የሚቆጡ የሚናደዱ አሉ። ትንሽ ነገር ሲሆንም ይናደዳሉ፣ ቦግ ይላሉ ወዲያውኑ። እነዚህ ሰዎች ራሳቸውን ዩዓሪዱነ አንፉሰሁም ሊሰኸጢላህ ሊገضቢላህ። ለምንድን ነው መናደዳቸው መበሳጨታቸው የሸር በርን ይከፍትባቸዋል። ራሳቸውን መቆጣጠር ያቅታቸውና ወይ ይሳደባሉ፣ ወይ ይማታሉ፣ ወልዒያዙ ቢላህ፣ ወይ ዕቃ ያጠፋሉ፣ ንብረት ያጠፋሉ። እኔ አንድ ብርጭቆም ቢሆን የኔ ንብረት የኔ ሚልክም ይሁን የሰው ሚልክ ይሁን ያንን ላጠፋው አይፈቀድልኝም። አላሁ ተዓላ የሰጠን ንብረት የኛ ሚልክ ዛሂረን የኛ ሚልክ ቢሆንም ሐቂቃው ማሊኩ አላሁ ተዓላ ነው። እጄ ላይ ያለው ብር የኔ ነው ብለህ ወንዝ ውስጥ መጨመር እኮ አትችልም። ባህር ውስጥ እኮ መጣል አትችልም። ይህ ብርጭቆ የኔ ነው ብለህ እሰባብረዋለሁ እጥለዋለሁ ማለት አትችልም። ኢላ ፈጭተህ ሌላ ብርጭቆ ልትሰራበት ከሆነ እንጂ፣ ጥቅም ያለው ነገር ከሆነ እንጂ፣ አለዚያ ኢትላፍ የሚባል ነገር አይቻልም። በእኔ ዕቃ፣ በእኔ ንብረት፣ በእኔ ገንዘብ ማን ምን አገባው መባል አይቻልም። አላሁ ስብሓነሁ ወተዓላ ይህን ገንዘብ አማና ነው አንተ ጋር ያስቀመጠውና ይጠይቅሃል። በዚህ ገንዘብ ትጠየቃለህ። ስለዚህ በንዴት ወደ ኢትላፍ ልትሄድ ስለምትችል ንብረት ማጥፋት፣ ገንዘብ ማውደም፣ ሰው መጉዳት፣ ሰው መሳደብ፣ ወልዒያዙ ቢላህ ራስን መጉዳት። አንተ ይሄ የኔ አይን ነው ትላለህ፣ ነገር ግን የአንተ አይን ስለሆነ ላጥፋው ማለት አትችልም፣ አይፈቀድልህም። እጄን የኔ ነውና መቆራረጥ እችላለሁ ማለት አትችልም። ሱብሓነላህ፣ አላሁ ተዓላ ይጠይቅሃል። ስለዚህ ከእንዲህ አይነት ነገር ለመቆጠብ ስትል ከቁጣ ራቅ። ሁሌ መቆጣት የምታበዛ መናደድ የምታበዛ ከሆነ ግን ንዴትን የምታበዛ ከሆንክ ራስህን ለአላህ ቅጣት የዳረግክ ትሆናለህ ማለታቸው ነው። ከአላህ ቅጣት ምን ያድነኛል ሲላቸው ከቁጣ መራቅህ ማለታቸው ነው። ከቁጣ ራቅ፣ ከመናደድና ከመበሳጨት ራስህን አርቅ፣ ከአላህ ቅጣት ትድናለህ። አላሁ ተዓላ የምንሰራበት ያድርገን። قال حدثنا محمد بن النضر الأزدي قال حدثنا محمد بن بشر العبدي قال حدثنا الضحاك بن زيد عن حبيب بن مالك عن وهب بن منبه أنه قال: مكتوب في التوراة: اذكرني إذا غضبت أذكرك إذا غضبت، وإذا ظلمت فاصبر فإن نصرتي لك خير من نصرتك لك، وحرك يدك أفتح لك باب الرزق. الله الله። ወሀብ እብኑ ሙነቢህ ከቀዲም የሆኑ ኪታቦችን ተውራትን የመሳሰሉ ኪታቦችን ከሚያነቡ ሰዎች አንዱ ናቸው። ይሄ ዒልም አላቸው ማለት ነው። ሱሑፎች ላይ ኪታቦች ላይ የነበሩ ዒልሞችን አግኝተው ነበር ከዚህ በፊት ባነበቡትና ተውራህ ላይ በተውራት ላይ ተጽፏል አሉ። ኦሪት የሚባለው በትክክለኛው ኪታብ ላይ በተውራህ ላይ ተጽፏል። ምን የሚል? اذكرني إذا غضبت፣ የተናደድክ ጊዜ አስታውሰኝ ይላል አላሁ ተዓላ። ስትቆጣ ስትናደድ እኔን አስታውስ። أذكرك إذا غضبت፣ የቁጣህ ጊዜ እኔ ወደ መጥፎ እንዳትገባ ጠብቀሃለሁ ማለት ነው። ያኒ ኢዛ ገضብቱ እኔ አንተን መቅጣት ያኒ የሚያስቀጣ ስራ የሰራህ ጊዜ ያኔ አላሁ ስብሓነሁ ወተዓላ ይህንን ሰው ነጃ መውጫውን መንገድ ያመለክተዋል ማለት ነው። አዝኩርከ ኢዛ ገضብቱ ያኒ አንተ እኔን የሚያስቆጣ ስራ ቢማዕና ቅጣት የሚያመጣብህን ስራ የሰራህ ጊዜ ያኔ የንዴትህ ጊዜ እኔን አስታውሰህ ነበርና ያኔ ነጃ መውጫህን አመላክትሃለሁ ማለት ነው። አዝኩርከ ኢዛ ገضብት ማለት አስታውሳለሁ በቀጥታ ተብሎ አይተረጎምም። አላሁ ተዓላ ማንንም የሚረሳ አይደለምና፣ ነገር ግን ያኔ እደርስልሃለሁ ማለት ነው። ያኔ ነጃ መውጫውን መንገድ አመላክትሃለሁ ማለት ነው። የቁጣው ጊዜ የንዴቱ ጊዜ አላህን ካስታወሰ ከዚያ ከንዴቱ ይታቀባል። ንዴቱ ወደ መጥፎ እንዳይወስደው ራሱን ይቆጣጠራል።
እኔ እኮ አላሁ ተዓላ ቢቀጣኝስ፣ እኔ በዚህ ተናድጄ አጥፍቼ እንዲህ አድርጌ የአላህ ቁጣ ይመጣብኝስ፣ ቅጣቱ ይመጣብኝስ ብሎ ያን ያስታወሰ ጊዜ የአላህ ስብሓነሁ ወተዓላ ዓዛብ የመጣ ጊዜ ደግሞ አላህ እሱን ነጃ ያወጣዋል ማለት ነው። ይህንን ሰውዬ ከቅጣቱ ነጃ ያወጣዋል ማለት ነው፣ ወይም መውጫውን መንገድ ያመላክተዋል። ወኢዛ ዙሊምተ ፈስቢር፣ አላህ የተበደልክ ጊዜ ትዕግስት አድርግ። ሰው ሲበድልህ ታገስ፣ ያኒ ቻል፣ ያንን ነገር ዋጥ አድርግ፣ እለፍ። ፈኢነ ኑስረቲ ለክ፣ እኔ አንተን መርዳቴ ኸይሩን ሚን ኑስረቲከ ለክ፣ አንተ ራስህን ከመርዳትህ ይሻልሃል ይላል አላሁ ተዓላ። የእኔ እርዳታ፣ እኔ አንተን መርዳቴ አንተ ራስህን ከመርዳትህ ይሻልሃል። ያኒ የተበደልክ ጊዜ ሰብር አድርገህ ላ አንተሲሩ ሊነፍሲ ብለህ እኔ ለራሴ ራሴን አግዤ የበደለኝን ሰው አሳየዋለሁ ብለህ ከምትል የአላህ እርዳታ ይሻልሃል እና አንተ እለፍ። ይህንን የአላህ እርዳታ በሚያስፈልግህ ጊዜ እርዳታው ይመጣልሃል፣ ትደሰታለህ። እሱ ነው የሚሻልህ። አላህ አንተን መርዳቱ ይሻልሃል። አንተ ለነፍስህ ራስህን ከዚያ ነገር ወይ ለዚያ ነገር ለመበቀል ብለህ እንዲህ ለደረሰብኝ በደል እኔ እበቀላለሁ ብለህ ኢንቲሳር ከማድረግህ ይልቅ ላንተ መልካም የሆነውና የተሻለው ከእኔ የሚመጣልህ ኑስራ ነው ይላል ጌታችን አላሁ ተዓላ። የኔ እርዳታ ነው። ለምንድን ነው ሰው ብዙ ጊዜ ሲበደል በደሉን በመጠኑ በዚያ በተበደለበት ልክ መክፈል ያቅተዋል? ብዙ ጊዜ ገضብ ውስጥ፣ ብስጭት ውስጥ፣ ንዴት ውስጥ ስለሚገባ ከዚያ በላይ ሊበቀል ይፈልጋል። ልክ አንዳንድ ሰዎች እንደሚያደርጉት ከቤተሰባቸው አንድ ሰው ሲሞትባቸው የዚያን ሰዎች የዚያ የገደለባቸውን ሰው እናት አባቱን የሚገሉ አሉ። አዑዙ ቢላህ። አስለን ገዳይ ነው እንጂ የሚገደለው በሸሪዓው እናት አባቱ አይገደሉም። ከዚህ አልፈው ልጆቹን የሚገሉ አሉ። አዑዙ ቢላህ። ወይ ደግሞ ያንን ገዳዩን ብቻ መግደል ማይብቃቁ አሉ። እሱንም ይገድላሉ፣ ከእሱ ጋር የነበሩ ሰዎችንም አብረው የሚገሉ አሉ። አዑዙ ቢላህ። ወይ ዘመዶቹ የሚገሉበት አሉ። በተለይ በጃሂልያ ጊዜ ወይም በገጠሩ ክፍል የምናየው በጣም የሚያስቀይም ነገር ወልዒያዙ ቢላህ፣ አንድ ሰው ሞቶብኝ ብለው ተገደለብን ብለው ሄደው ቀቢላ ያኔ ስንት ሰዎች የሚገሉ አሉ። በዚህ ምክንያት ፊትና ይቀሰቀሳል። በጣም ከባድ ዙልም ውስጥ ይገባል። እና ይሄ አንተ ራስህን ለመርዳት ብለህ የምትንቀሳቀሰው ስለተበደልኩ እኔም ደግሞ እበቀላለሁ ብለህ የምታደርገው ነገር ይሄ ወደ ሌላ ወደ ከፋ ነገር ሊወስድህ ይችላል። አላህ ግን አንተን ሲረዳህ ይሻልሃል። የአላህ ኑስራ ግን ከመጣልህ ለአንተ መልካም ነው፣ ለአንተ ኸይር ነው። በማታስበው መልኩ አላሁ ስብሓነሁ ወተዓላ እርዳታውን ያወርድልሃል። የተሻለ ነገር አግኝተህ የበደለህን ሰው አፈውቱ ሊላህ ብለህ ልታልፈውላ ትችላለህ። ሰዋብ ይሰጥሃል አላሁ ተዓላ። ይቅርታ በማለትህ በማለፍህ አፉ በማለትህ አላህ ምንዳን ይሰጥሃል። ያ ይሻልሃል አንተ። ወይ ደግሞ ከመጣብህ በላ አላህ ይገላግልሃል፣ ያነሳልሃል። የባሰ ሙሲባ አንተ ላይ እንዳይመጣ ሊያነሳልህ ይችላል። እዚህ ጋር የተበደልከው በደል እንዳለ ሆነው ከሱ የባሰ ደግሞ በደል እንዳይመጣብህ አላህ ሊያነሳልህ ይችላል። በሕክማው በጥበቡ ሊጠብቅህ ይችላል። ምን ከሆንክ? ለአላህ ብለህ ሶብር አድርገህ ካለፍክ። ለዚያ ነው አላህ ምን ያለው? ወኢዛ ዙሊምተ ፈስቢር፣ የተበደልክ ጊዜ ታገስ፣ ቻል አድርግ፣ ሶብር አድርግ። ፈኢነ ኑስረቲ ለክ፣ እኔ አንተን መርዳቴ የኔ እርዳታ የኔ ኑስራ የኔ እገዛ ኸይሩን ሚን ኑስረቲከ ለክ፣ አንተ ራስህን ከማገዝህ ይሻላል። ያኛው ለአንተ ኸይር ሆኖ ነው ይመጣልህ የአላህ ኑስራ ማለት ነው፣ የአላህ ተእይድ፣ የአላህ እገዛ። ወሐሪክ የደክ አፍተሕ ለከ ባበ ሪዝቅ፣ እጅህን አንቀሳቅስ የሪዝቅን በር እከፍትልሃለሁ ይላል አላሁ ተዓላ። ይህ ማለት አስባቦችን አላህ ዱንያን ዳሩል አስባብ አድርጓታልና የሰበብ አገር አድርጓታልና አንተ ተንቀሳቀስ ለሰበቡ፣ እኔ ሪዝቅህን ከፍትልሃለሁ። ቤት ቁጭ ብለህ ሪዝቄ እዚህ ካልመጣ ብለህ አትቀመጥ። ያኒ ሰበብን ተጠቀም፣ ተወኩል ያለው ሰው አንዳንዶች አሉ፣ ተቀምጬም አላህ ያበላኛል ብለው የሚያበላቸውም አሉ። ይሄ ብዙ ለፍተው እዛ ደረጃ ደርሰው ነው፣ በአንዴ አይደለም። የሰነፎች ተወኩል ተብዬ አይደለም። ይሄ የእነዚህ ሐቂቃ ሰዎች ተወኩል ነው። አንዳንዶች ሰነፎቹ መስራት ስለሚከብዳቸው ብቻ፣ ሰነፍ ስለሆኑ ብቻ ምንድነው በቃ ተቀምጬ ሪዝቅ መምጣቱ አይቀርም የሚሉ ሰዎች አሉ። የሆነች ነገር ብትመጣ ወዲያውኑ ወልዒያዙ ቢላህ ኢዕቲራድ ውስጥ የሚገቡ አሉ። በአላህ ላይ ማመፅ ውስጥ፣ ተቃውሞ ውስጥ ገብተው ራሳቸውን ችግር ላይ የሚጥሉ አሉ። የዱንያ አገር ሰበብ ነች፣ የሰበብ አገር ነችና وحرك يدك እጅህን አንቀሳቅስ። ያኒ እጅህን አንቀሳቅስ ሲባል ስራ ማለት ነው። ሰበቦችን ፈልግ፣ አስባቦችን ተጠቀም። أفتح لك باب الرزق እኔ የሪዝቅን በር እከፍትልሃለሁ ይላል አላሁ ተዓላ። ሰበብን መፈለግ መከሰብ ይሄ ከነቢያችን ዓለይሂ ሰላቱ ወሰላም የተማርነው ነገር ነው። የእኛ ነቢይ ዓለይሂ ሰላቱ ወሰላም አስባቦችን እንድንይዝ መክረውናል። ተወኩል እንዲኖረን እንደመከሩን ሁሉ ዱንያ ደግሞ የሰበብ ሀገር ነችና ሰበቦችን እንድንጠቀም አዘውናል። ለምሳሌ ያመመውን ሰው ነቢዩ ዓለይሂ ሰላቱ ወሰላም ወዴን አሞኛል ሲላቸው ማር ጠጣ ብለው አዘውለታል። ማር እንዲጠጣ ማለት ነው። ያኔ ደግሞ አሁንም አልተሻለኝም አሞኛል፣ ያኔ አሁንም ጠጣ፣ ወንድሙ ነው አሞታል ሲላቸው ማር እንዲጠጣ ንገረው ያሉት፣ ማር አጠጣው ያሉት። አሁንም ሁለተኛ እንደዛው። ይሄ ሰበብ ነው። ሲታመም የሚድንበትን ሰበብ መጠቀም። አላሁ ተዓላ ከማር ፈላጊ አይደለም፣ ከኪኒን ፈላጊ አይደለም፣ ከመርፌ ፈላጊ አይደለም፣ ከምንም መድኃኒት ፈላጊ አይደለም። አላህ ማዳን የሻ ጊዜ ያለ ምንም መድኃኒት ሊያድን ይችላል። ግን ዱንያ ሰበብ ነችና እንድንጠቀም ታዘናል፣ እንጠቀማለን። እና ይሄንን ማዕና ነው የሚያስተላልፈው። ወሐሪክ የደክ አፍታሕ ለከ ባበ ሪዝቅ፣ እጅህን አንቀሳቅስ እኔ ደግሞ የሪዝቅን በር ከፍትልሃለሁ ይላል። ስለ መልካም ስነ ምግባር የጀመርነው ደርስ አላለቀም፣ ብዙ ባቦች ይቀሩናል። ለዛሬ እዚህ ላይ እናቁምና ሌላ ጊዜ ኢንሻአላህ እንገናኛለን። አላሁ ተዓላ ሰምተው ከሚጠቀሙት ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።